በእኛ ሀገር ብቻ ነው ነፃ ግብዣ ያለው።
እኔ እንደውም ወደፊት ያለ ሰርግ ባገባ ደስ ይለኛል።
ጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ
ሀገሬ።
ምግብ ላይ ነው። ብዙን ጊዜ ምግብ ላይ ነው።
አሁን ሰርግ ማንም ያግባ፣ ወንድ ይሆን ያግባ ወንድ።
እሺ፣ በፖድካስት ቤተሰቦቻችን ስቱዲዮ ውስጥ የነበረን ቆይታ አሪፍ ቆይታ ነበረን። ያው ስለ ሰርግ ያልተግባባነውን ነገር በደንብ አውርተንበታል። እኔም ተጋባዥ ሆኜ ተናግሬዋለሁ። እሱም ደግሞ ጋባዥ ሆኖ ልክ ልኬን ነግሮኝ ነበረ። ዛሬ ደግሞ ማህበረሰቡ ምን ይላል የሚለውን ነገር፣ የተጋበዙ ሰዎች ወይ ደግሞ ደግሰው የሚያውቁ ሰዎች ምን ይሉናል የሚለውን ነገር አብረን ልንቃኝ ከስቱዲዮ ወጣ ብለን ያለ ነው። እስኪ እናንተም ደግሞ ያው የጥር ወርን በሰርግ ነው፣ ልጃችሁን፣ እህታችሁን፣ ወንድማችሁን፣ ያክስት ልጅ፣ የዘመድ ልጅ፣ ጓደኛችሁን የምትድሩ ካላችሁ ያው የመልካም ጋብቻ ለነሱም እንዲሆን በድጋሚ እንመኝላችኋለን። እናንተም ደግሞ like፣ share፣ subscribe እንዲሁም ደግሞ comment ላይ እየገባችሁ ሀሳብ አስተያየታችሁን ስጡን እንላለን። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ፣ ሺባን ተከተላት እንላለን። ተከተሉኝ። እንዴት ነሽ?
አለው።
ሰላም ነው?
ሰላም ነው።
እስኪ እንተዋወቅ።
ውቢት ይባላል።
ሲሳይ እባላለሁ። ሲሳይ አለማየሁ። ከሀረርጌ ነው የመጣሁት እና የምኖረው አሁን እዚሁ አካባቢ ነው፣ ባምቢስ አካባቢ ነው የምኖረው።
አግብተካል?
አይ፣ አላገባም።
አላገባም።
አላገባህም?
አሁን ሰርግ ማንም ያግባ፣ ወንድ ይሆን ያግባ ወንድ።
በሰርግ ላይ ተጋባዥ ሆነሽ ሄደሽ ሙሽሮቹ አልተረዱኝ ወይ ደግሞ ጋባዦቹ የደገሱ ሰዎች አልተረዱኝም ብለሽ የምታስቢው ነገር?
ወይ ምግብ ላይ፣ ምግብ ላይ ነው። ብዙን ጊዜ ምግብ ላይ ነው። ምግብ ላይ ነው።
እንዴት ምግብ ላይ?
አይ፣ ለቤተሰብ የሚሰጥ ምግብና ከውጭ ለሚመጣ ሰው የሚሰጥ ምግብ አንድ አይደለም።
በእውነቱ እኔን የደገፍሽኝ፣ እግዚአብሔር ይስጥሽ። እኔን የደገፍሽኝ።
ሰርግ ላይ ሰው ያልተረዳው ነገር ምንድን ነው?
ያልተረዳው ምን መሰለህ?
አይ፣ ሰርግ ላይ ብዙ ጊዜ የማይረዱ ነገሮች ብዬ እኔ የማስበው ምን እንደሆነ ታውቃለህ? በብዛት አሁን ምግብ ስናነሳ በምግብ ዙሪያ፣ በተለይ ደግሞ በምግብ ዙሪያ፣ ሲቀጥል ደግሞ በሰዓት ዙሪያ 7 ሰዓት ብለውን 9 ሰዓት ነው የሚመጡ።
ውይ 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 ውይ፣ እሱ እንኳን እኛ ሰፈር ቀርቷል። አሁን የሚያገባም የለም እዚህ።
አንደኛ ሙሽሮቹ ሰዓት አያከብሩም። የምትሄጂው በባዶ ሆድሽ ነው እና ጠኔ ይጥልሻል እዛ ጋር ማለት ነው። የእነሱ ሰርግ ለማሳመር ሄደሽ ወድቀሽ ነው የምትመለሽው። እና አንደኛ ሙሽሮች ጊዜያቸውን ቢያከብሩ በጣም አሪፍ ነበር። ሁለተኛ ደግሞ ሌላው እንትን አለ፣ አድሎ አለ። ከምግብ አንጻር ራሱ በጣም አድሎ አለ እና ቤተሰብ ለብቻ ነው እንትን የሚለው፣ ሌላ ተጠሪ ደግሞ ለብቻ ነው እና የሚቀርብልሽ የሚሰጥሽ ነገርም በጣም የማይገናኝ ነው እና እሱ ነገር ይደብራል።
ሰዓት ጋር ተያይዞ ያለው ነገር በተለይ በእኛ ሀገር ላይ በዚህ ጉዳይ ሰዓት ዋጋ አጥቷል። በሰዓት የመገኘት ነገር በጣም ኋላ ቀር እየሆነ መጥቷል። ስለዚህ ሰዓት ተገኝቶ ተጋባዡ የሚፈልገው ፕሮግራም በወቅቱ ማድረግ፣ በሰዓቱ ማድረግ ለሱም ደስታ ነው፣ ለሌላውም ጥሩ ነው ብዬ አስባለሁ። ስለዚህ ይሄንን በሰዓት መከናወን፣ ሁለተኛ ተጋባዦች ብዙ ጊዜ ሲመጡ ባለቤቱ በፈለገው ልክ አለባበስን ሊሆን ይችላል፣ መስተካከል ማዘጋጀትን ሊሆን ይችላል። ያንን ሁሉ በአግባቡ ማድረግ፣ የሰውየውም የባለቤቱን ፕሮግራም ሳይበላሽ በወቅቱ መካሄድ ቢቻል የተሻለ ነው ብዬ አስባለሁ።
እሺ፣ እንደ ጋባዥ ሆነ ተጋባዦች አልተረዱኝም የምትለው?
አንደኛ የተጠራውም ያልተጠራውም አንድ ላይ ተሰባስቦ ነው የሚመጣው። ለምሳሌ 50 ሰው ከጠራሽ 100፣ 150 ከዛ በላይም ሊመጣ ይችላል።
ስለዚህ ኢኮኖሚ ያቃውሳሉ ማለት
በጣም በጣም። እኔ እንደውም ወደፊት ያለ ሰርግ ባገባ ደስ ይለኛል ቢቻል።
ሳትደግስ ዝም ብለህ ይዘካት ብቻ ነው የምትገባው።
በፎቶ ብቻ።
ይዘካት ብቻ ነው የምትገባው።
ከኢኮኖሚ አንጻር በተለይ ደግሞ አሁን ካለው ኑሮ ውድነት አንጻር ይከብዳል በጣም።
Maybe እንደ ተጋባዥ እኔ በጣም ያልተግባባናቸው ነው ብዬ በራሴ ማምነው፣ especially እንደኛ ሀገር በእኛ ሀገር ብቻ ነው ነፃ ግብዣ ያለው። የትም ሀገር ሲኬድ ሰው ከፍሎ ነው የሚበላው፣ ከፍሎ ነው የሚበላው። ያወጣውን ያህል ተመኑን ይሰጣል።
ስለዚህ ይሄ ነፃ ግብዣ የሚባለው አንደኛ ለኢኮኖሚ ውድቀት የመጀመሪያ መነሻ ነው ብዬ አስባለሁ። ሁለተኛ ተጋባዦች ብዙ ጊዜ ነፃ መሆኑን ራሳቸውን አሳምነው ምንም cost ሳያደርጉ የሚያገኙበት፣ ይሄ ለኢኮኖሚ ግሽበት ለተለያየ ውድቀት ምክንያት ስለሚሆን መቅረት ያለብን ባህል ብዬ ነው የማስበው።
ተጋባዥስ የማይረዳው ነገር
ተጋባዥ ከጋበዝከው ይጠጣል። ተጋባዥ ምንም ችግር የለም።
ተጋባዥ ችግር የለበትም።
ተጋባዥ ምንም ችግር የለም። ጋባዥ ነው አሁን የቸገረን እኛ ነን።
እሺ፣ በመጨረሻ ማስተላለፍ የምፈልገው መልእክት ካለ እድል ልስጥህ።
ያው እንግዲህ ብንከፋባቸውም ምንም እንትን ብንልም ሙሽሮችን ሰርጋችሁን የአብርሃምና የሳራ ያድርግላችሁ ማለት እወዳለሁ።
አወይ ሰሞኑን ምነካሽ ጸባይሽ ተቀይሯል ይሄም ተባለ እንዴ?